ሰላም ሰላም፣ እንዴት ናችሁ? የአቤና የቤት ተከታታዮች፣ ዛሬ እንግዲህ እኔና ባሚ መተናል። እሱም ስሙን ያስተዋውቃቸዋል። አንድ ነገር ልንሰራ ነው። እሱም አቤ ቲክቶክ ላይ ቲክቶክ ስሰራ ቅቤ ተቀብቼ ነበርና ሳስነካው በጣም ቪዲዮን ከታች አስቀምጥላችኋለሁ ታዩታላችሁ። በጣም ተናዷል። እኔ ደግሞ ስላናደደኝ ዛሬ ቅቤ ቀባለሁ ከተኛበት ማለት ነው። ባሚ ደግሞ ትቀባለች። ስለዚህ
ውድ ተመልካቾቻችን ስሜ በአምላክ ይባላል። እንግዲህ ትናንትና ቪዲዮ እያየሁት ነበርና በጣም ያዝናናኝ። ሲነካ እንደዛ እብድ የሆነ ሲቀባ ደግሞ ምን ሊሆን እንደሚችል ሳስበው
ከባድ ነው።
እና ራሴ
እኔም ደግሞ ዱላ ካለ ልቀበል ገልጋይ አለ። ግን በነገራችን ላይ ገላጋይ አለና ምንም እኔ ቆሞ የሚያስመታኝ የለም። ስለዚህ አሁን ተኝቷል። ወደ ስራ ይሄዳል። የሆነ ቦታ የሚሄድበት አለ። ግን እንዲህ በቃ ያለው ነገር ታያላችሁ። ስራ ስለሚሄድ ቀድመን እኛ ተነስተናል። እሱ ቶሎ ነበር የሚነሳ። ዛሬ ግን ለተንኮል ሲባል እንቅልፍ አልወሰደም።
በጣም ደክሞት ነው የተኛው። ትላንት አምሽተን ነበር አጋጣሚና በዚህ አጋጣሚ እስቲ ቀብተ ነው የሚያሳየውን እብደት ማየት ነው። ትንሽ ቢያበሳጨውና ቢያናድደው ግን ፈታ የሚያደርገን ይመስለኛል።
አዎ፣ ስለዚህ ተከታተሉ። እኔ ደግሞ ቅቤ አዘጋጅቻለሁ ማለት ነው። ከዛ ሂጄ አልፈተውም፣ እዚሁ በእጄ ለምን ሂጄ እዛ ስፈታ ድምፅ ምናምን አለው። ሁለተኛ ሂጄ እዳብሰዋለሁ ራሱ እንደዚህ እንደዚህ ማለት ነው፣ በሌላ እጄ ቅቤ ባልነካው እጄ። ከዛ በቃ ስለሚተኛ ፀጉሩን ስነካው ሁሌ ደስ ይለዋል እና
ያን የፍቅር ስሜት ነው ብሎ ሲያጣጥም እንግዲህ ቆንጆ
ቆንጆ ቅቤ ይቀባል ማለት ነው። ስለዚህ ላይ ወደ
ፕሮግራም እንዲከታተሉ እንጋብዛለን።
እውነት አሁን በእጄ ይዣለሁ ቅቤ ማለት ነው። በዚህኛው እጄ ነው የምነካው።
እንግዲህ ቆንጆ አድርገሽ ከሽነሽ ሁን ብለሽ ነው ያዘጋጀሽው። እንግዲህ አገኘው ብሎ ተዳሰስኩ ብሎ ባለቤቴ ቆንጆ የባጣጣም ስሜት ላይ እያለ እንግዲህ ሲሰማ ወይም ደግሞ ሲነቃ ምን እንደሚያሳይ እኔ ጓጉቻለሁ።
እሺ እኔም ጓጉቻለሁ። እና ዳይ ወደ ስራችን ማለት ነው። አዎ እሺ። አሁን ወደ አልጋ ቤት እንሄዳለን ማለት ነው። መኝታ ቤታችን አለ። ወደ መኝታ ቤታችን
ወደ መኝታ ቤት ጉዞ፣ ወደ መኝታ ቤት።
ተኝቷል። እንግዲህ ቤታችን ገና አዲስ ስለመጣ ነው ብዙም አልተዘጋጀም ማለት ነው።
ዝግጅት ላይ
ድምፅም እንዳይሰማ ዝግጅት ላይ ነው ያለ ነው። አሁን ተከታተሉ።
ተከታተሉ። ቀቢው። እንዳይነቃ። Nice ነው። እንዳይነቃ እንዳይነቃብሽ። ኧረ እንዳይነቃብሽ።
ቀብተነው መተናል። ምን እንደሚል ማለት ነው። ይወጣል አሁን።
ወደ ስራ መውጫው ሰዓት ነው። ያው የሚቀሰቅሰው ሰው አለ። ሰዓቱን ጠብቆ እኛ የለንበትም፣ ራቅ ማለት አለ።
እኔ አልቀሰቅሰውም፣ ቀስቅሾ ሲለኝ
በጣም ነው የሚበጣበጠው።
ጥጌን ይዛለሁ።
በጣም ስሜቴ ሊሆን ስለሚችል እኛ ራቅ ብንል ይሻላል። መጥቶ ይቀሰቅሰዋል ከትንሽ ደቂቃ በኋላ። ከዛ በኋላ ያለውን ትዕይንት ደግሞ እናያለን ማለት ነው።
አዎ፣ ስለዚህ ተከታተሉ እስከ መጨረሻው። ልጁ መጥቶ ሲቀሰቅሰው ከእሱ ጋር የሚፈጠረውን ነገር አናውቅም። እኔም ጥጌን ይዛለሁ።
ቀስቃሽ ላይም ጥቃት ከተሰነዘረ ለአንድ ቀን ነው መቻል ነው።
ይችላል እንግዲህ። መልካም ምንድን ነው?
ያው መልካም ተከታተሉ ነው እንግዲህ ይሄን የሚያጓጓ ፕሮግራም ራሱ ተነስቶ እስኪያብድ ድረስ በጣም
አንተ ጓጉተሃል። እኔ ለማስመታት ነው። ዞሮ ዞሮ አንተ ቀራጢ እኔ እንትን ነኝ ቀቢታ። ስለዚህ እንሸሻለን፣ ጥጋችንን እንዛለን።
እንሸሻለን
ተከታተሉ።
እንግዲህ ተመልካቾቻችን ምንም ነገር አልተፈጠረም አሉ። ያው እንትንም የሚለው ቀስቃሹም የሚያውቀው ነገር
እንዴ ምን ተቀብቶ ነው? ምንድን ነው የተቀባው? ቤቲ ላይ ራስሽ ቀስቅሺው። ምንድን ነው የተቀባው ጭንቅላት?
ምን ተቀብቶ?
እስኪ እኔማ እንደዚህ ሆኖ አልቀሰቅሰውም። ኧረ አልቀሰቅሰውም። እኔ ጓ ይልብኛል።
ችግር የለውም፣ ዝም ብለህ ቀስቅሰው።
አልኩ ስራ አትገባም እንዴ? ተነሳ፣ ረፈደ። ደግሞ ጭንቅላትህ ምንድን ነው የተቀባከው?
እቺ ነው ማን የቀባኝ? እባክህ ራስህን
አይደለም። ምን ሆነህ ነው?
ማን የቀባኝ? ወይኔ ሲያስጠላ። ማን የቀባኝ? አንቺ ነሽ?
አይደለም።
አንቺ ነሽ የቀባሽኝ። ራስሽ ነሽ መቀባት ያለብሽ። ራስሽ ታጨመላልቅኛለሽ። ነኝ ምን ትመስላለች? እንዴት ነው አሁን ሰው ጋር ምን እንደምጠላ ያው ታደርጊያለሽ እንደዚህ እንዴ?
እኔ ታጥቤ ትቀባኛለህ? ምን ይገላል?
ውይ ጭምልቅልቅ እኮ ነው ያደረገችኝ። በእናትሽ ምን ሆነሽ ነው? ግን ነገር ነሽ። እሺ እንደዚህ ታግማሚኛለሽ?
ደግ አደረኩ። ትናንትና ምንድን ነው ያደረከኝ? አትጥፋ መሬት ላይ ምንጣፍ ላይ ትተፋለህ።
ስሚ ሶፍት አምጣልኝ፣ ጠራርግልኝ ይሄን ነገር። አሁን ልጅ እንደዚህ እየገማው የሚሄደው ሰው ቤት እንዴት ነው?
እንዳታርግላት በቃ አትሄድም። ዛሬ ቀይሰው ነገ ነገ እኔም ታጥቤው ቀባኝ።
አንቺ ተቀቢ፣ ሴት ነሽ። በቃ እኔ አልወድም አይደል? እንደማልወድ እያወቅሽ ለምንድን ነው የምትቀቢኝ?
ምን ችግር አለው? አይገልም።
ደግሞ እኮ ተሞጣሞጣለች። በአቋም ፊት ለፊት ከእኔ ጋር መልስ ጥርስሽ ይርገፍ። እሺ
ደግ አደረኩ።
ምንስ እንደው ምነው በቀረብኝ። ወይኔ
ምን
ምን አደረገው? እሱም አለበት አይ ነገር ላይ
ኧረ እኔ ምንም የማውቀው ነገር የለም።
እሱ ምን
ምንም የማውቀው ነገር የለም።
ኧረ በአምላክ በእናታችሁ አይደብርም? አንተ ትልቅ ሰው አይደለ? እንዴት እንዴት ታጨመላልቁኛላችሁ? በስመ አብ በፈጠረ በእናትህ ወይኔ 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 ሳስጠላው እጄ ሁሉ ተጨመላለቀ።
እኔ ምንም የማውቀው ነገር የለም።
እኔ ምን አይነት ክፉ ሰው
ለነገሩ ምን ችግር አለው? በቃ በቀዝቃዛ ውሃ መታጠብ እኮ ነው። ምን ችግር አለው?
እኔ አሁን እንዴት ነው ሰው ጋር እኮ ነው የምሄደው፣ ሰው ጋር እኮ ነው የምሄደው። ባሜ
ምንም ማድረግ አይቻልም። እንግዲህ አቤ
ተቀብተሃል ተቀብተሃል፣ ምን ችግር አለው?
ተቀብተሃል ተቀብተሃል ነው።
በቃ ተቀብተሃል ተቀብተሃል።
በስመ አብ ወወልድ ወመንፈስ ቅዱስ። እንዳለ ጭምልቅ ትንሽ ነገር እንኳን አታረጊም።
ምን ያደርጋል? ትንሽ ከተቀባህ አይቀር
ምን አለ ሽታው ካረበሸ እኮ ምንም አታደርግም።
ኧረ በስመ አብ።
ሻሽ አስርልሃለሁ ትሄዳለህ። ሻሽ እሰጣለሁ፣ ሻሽ እሰጣለሁ። እሺ
ችግር የለውም። ብር ከሆነ እኔ አወጣልሃለሁ።
ላምጣልህ የምታስርበት ኪስ ላምጣልህ? ምን አናደደ? ነይ።
No፣ አንቺ እንዴት ሰው ጋር እንደሚሄድ እያወቅሽ እንዴት ነው?
ምን ችግር አለው? ውሃ ውሃ አይደል? እሺ ላምጣልህ።
አንቺ ምን ትቀልጃለሽ እንዴ? ግን ህፃን ልጅ ሰው ጋር ሄዳለሁ እንደሚሄድ እያወቅሽ ምናምን። Okay፣ ሌላ ጊዜ እሺ፣ እቤት እንኳን ከሆነ።
አንተ አሁን ይቅለጥና ቅቤው እኔንም ለምን ቀባኝ? ቅቤው ይቅለጥና ከዛ በላይ
ለምን ቀባኝ? አንቺማ ትወጃለሽ፣ ስለቀባሽ ደስ ይልሻል።
ላስተካክልልህ።
ዛሬ ወደዛ ላይ እንዳትነኪኝ፣ እኔ ራሴ እታጠባለሁ።
ላስተካክልልህ እና ላስተካክልልህ።
ስማ፣ እንዲህ ጭምልቅልቅ፣ ወይኔ በእናትህ።
መክሊት ነይ ልቀባሽ።
በጣም እኔ እንደዚህ አይነት ነገር ባይመቸኝም በቃ ሰው የማይወደውን ነገር ምንድን ነው? እኔ
ምን ችግር አለው? አይገልህ
ብሄድ ራሱ የሚሄድበት አይቀናኝም። እንደዚህ በጠዋት ዝም ብለሽ
ቅቤ እኮ
ከምር ክፉ ነሽ። እንደዚህ አይነት በእናትሽ አትሳቂ። ወደዚህ ከምር ሂጂ ወደዛ።
ወደዚህ አልሄድም።
በጠዋቱ
ከቤት የት ልሂድ? ሂድ ታጠበው እጅህን በቃ። ላምጣልህ ውሃ መታጠቢያ? ና ላስማማልህ አሁን ቶሎ
በእናትሽ ነይ እንጂ።
ከዛ በኋላ በሳሙና ትታጠባለህ።
እኔ ሁለተኛ ራሱ ፀጉሬን ስትነኪኝ አላምንሽም እራሱ ዝም ብዬ ሳስበው።
እኔም አርፋለሁ በቃ ከአሁን በኋላ ላይ ፀጉሬን ማሳጅ አድርጊ ምናምን ማለት ነው። ምን ችግር አለው? ቅቤ ነው፣ ሌላ ነገር
ይሸታል፣ ይሸታል፣ ይሸታል።
እንዳይሸት
መኪና ውስጥ አሁን በሙቀት እንዴት ነው የሚሆነው? በጣም እኮ ነው የሚገመው።
እንትን ትቀባዋለህ።
ኧረ እኔ አልሄድም ጭራሽ።
Conditioner፣ በ conditioner በሻምፖ ትታጠባለህ።
ገና ታጥቤ እዚህ በዚህ በብርድ ጥሩ አይደለም እንደዚህ አይነት ቀልድ።
ምን ችግር አለው? ምን አመረርከው?
ነው እባክሽ፣ እንደዚህ አይነት ነገር ነው አይመቸኝም።
ኧረ ሰውዬ በቃ አመረርካ። እሺ በቃ ይቅርታ።
እሺ ሶፍት አምጪልኝ እንጂ።
ይቅርታ።
አንቺ ነህ እንጂ ወይ ይቅርታ።
ይቅርታ የኔ ቆንጆ።
ፊቴን እየቀባሽው ነው። ምን እየሆንሽ ነው? ነይ ቆይ ነይ፣ እንደውም ራስሽን ነው ፊትሽን ሁሉ ነው የቀባሽ።
ያንተን ራስ ነው እንዴ ታዲያ ከእኔ የምቀባኝ?
አንቺ እንደውም ደስ እያለሽ ነው የምትቀባው።
እንዳትቀባ።
ቀባዋለሁ፣ ቀባዋለሁ።
አናደድከኝ። ለማንኛውም ለጨዋታ ያደረግነው ነገር ማለት ነው ጸብ አስነስቷል።
ጉዳዩ በጣም ዙሩ ከሯል። በደንብ የማያውቀው ትንሽ ወንድሙን ማስቀየም ቤታም በመጠኑም ቢሆን በእንደዚህ አይነት መልኩ
ታጥቤ ጨርሼ እንግዲህ ታጥቤው ነበረ፣ ግን በመጠኑም ቢሆን ጉዳት ደርሶብኛል።
በነገራችን ላይ አጋጣሚ አንቺም እኮ ፕሮግራም አለሽ፣ መውጫሽ ነበር።
ነበር ለወጣ ነበረ። የኔም ፕሮግራም ከሰረ ማለት ነው። ወይም ታጥቤ ሰዓት ካልሄደ እሄዳለሁ። ግን ታጥቤው ነበር ጧት። ሁለተኛ ልታጠብ ነው። ስታጠብ ምን እንደሚፈጠር ታውቃለህ። ራስ ግን ያማራል።
እንዴ በጣም ከባድ ነው። እና ይቀባሻል ብዬ ግን አላሰብኩም።
እኔም አላሰብኩም፣ ማርያምን አላሰብኩም። መክሊት እንግዲህ መክሊት እየረበሸች ነው። ለማንኛውም ቅቤ ስቀባ እንደዚህ አትወድም ነጭ ስታይ ማለት ነው። ለዛ ነው።
ዛሬ ቅቤ
ግን እኔ ይቀባለሁ ብዬ አስቤ አላውቅም።
እንዳለ እኮ ነው የቀባሽ እኮ።
ማርያምን አላሰብኩትም።
አንቺ ጋርም ደርሷል።
ይሄ ነው እንግዲህ የመጨረሻው። ለማንኛውም ለጨዋታ መሆኑን እንነግረዋለን። ቁጣው ትንሽ በረድ
አይ በጣም ተናዷል። ትንሽ ይረጋጋና ተቀብቼ የማላውቀውን ቅቤ ምናምን ብሎ ዘራፍ ምናምን ብሏል።
ነው። እኔ እኮ ታውቃለህ ያሰብነው ይሄንን ነገር በነገራችን ላይ ትናንት ነው እና እኔ እና እሱ ቲክቶክ ላይ ቴሌቪዥን እያየ ነበር ተመስጦ። ከዛ አጋጣሚ ዝም ብዬ መጣልኝና እጁን ቅቤ ሳስነካው በጣም እምቡር ሲል የሆነ መጣልኝና ከሱ ጋር ከባሚ ጋር ተነጋገርን። ለምን አንሰራ ምናምን ተባብለን ነበር። እንግዲህ
ስራው አሪፍ ነው። በነገራችን ላይ የመቅረጽ ራሱ አልተመቸኝም። በጣም እየቀወጠው ምናምን ነበረ እና እየቀረጥኩ cut እያደረኩ ነበር ማለት እያቆምኩ በጣም ከእንትን ውስጥ እየወጣብኝ በጣም ከስሜት እየሆነ ነበር እና የተወሰነው ቆርጬ
ብዙ ተቆርጦ ነው ማለት ነው።
በጣም አዝናኝ ነበረ።
አዎ ከወንድሙ ጋርም እንደዚህ ተያይዞ አንተ ነው የቀባኝ ምናምን ማለት ነው። ስለዚህ በቃ ያለው ነገር ይሄን ይመስል ነበረ።
Fun አዎ፣ ደስ የሚል
አዎ እኛ ለ fun ነበረ የፈለግነው፣ ግን እሱ ወደ fun ሳይሆን
ካሰብነው በላይ ምናምን ተቆጥቶ ወደ ኩርፊያ ሄዷል። ትንሽ ከተረጋጋ በኋላ እንግዲህ ከታጠበ ምናምን በኋላ አረጋግተን እነግረዋለን።
አዎ
ደስ ይል ነበር ብቻ።
በጣም። ስለዚህ ስለተከታተላችሁን እናመሰግናለን።
ራሱን ግን በዚህ አጋጣሚ ቤታ አንድ የሆነ ነገር መደግሞ ይመስለኛል።
እንደግመዋለን አስበንበት።
ንዴትና ቀውጢነት እንደዚህ ከሆነ በዚህ አጋጣሚ አንድ መድገሚያ ይቀራል።
እንደግማለን። እንግዲህ ጠብቁን። ስለምትከታተሉን እናመሰግናለን። በሌላ ቪዲዮ እንገናኛለን።
አዎ፣ ተስፋ አደርጋለሁ።
አዎ፣ ቻው፣ ሰላም ሁኑ።